በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ጸጋ በብዙ ምሕረትና በጎነቱ በፍቅሩ የጠራችሁ በረድኤቱ ጥላ የሚያኖረን የሚያኖራችሁ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ምትክ ሟች ለመሆን መስቀል ላይ በተሰቀለ ጊዜ ዕዳችንን ሲከፍል ዕዳ የተከፈለለት የዳነ የተቀደሰ ሕዝብ ያደረገን ለመንግስቱ የተጠራ እግዚአብሔር ልጆች ተብለን እንድንጠራ አብ እንዲህ ያለውን ፍቅር የሰጠን ሁላችን እንዴት ቆያችሁ? ሁሉን የሚችል አምላክ ንጉሠ ነገሥት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነት በሦስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ለሰንበት ትምህርት ቤት በገጠር ላሉት መጽሐፍት የምንሰበስብበት ፕሮግራም በጣም በጥሩ ሁኔታ እየሄደ ነው። እግዚአብሔር ይመስገን። ወደ 80 መጽሐፍቶችን አካባቢ መግዛት ችለናል። እስካሁን መሰብሰብ ችለናል። 102 መጽሐፍቶችን የምንገዛው እንግዲህ ከእግዚአብሔር ከፈቀደ እስከ ጾማችን ፍጻሜ ጠንከር አድርገን ሰርተን ይህንን ፕሮግራም አሳክተን በአጋፔ ስም መጽሐፍቶች እናድላለን። እግዚአብሔር ይባርካችሁ። እነዚህ መጽሐፍቶች የሚሰጡት ገጠር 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 ላሉት የሰንበት ትምህርት ቤት በተወካዮቻቸው በኩል ይላክላቸዋል እና እዛ ያሉ ሰባኪዎች እያነበቡ የሚያስተምሩበት፣ ጣዖት አምልኮ የሚዋጉበት፣ አያቶቻችን፣ እናቶቻችን፣ ቤተሰቦቻችን በገጠር ያሉ ወንጌል የማይሰሙ ስልክ የሌላቸው ሰዎችን በማስተማር እንዲታነጹ የሚሰሩ ልጆችን የምናግዝበት ነው። ይሄንን ቅዱስ ሀሳብ መቀላቀል፣ ይህን ዓላማ መደገፍ የምትፈልጉ 09114138 ስልኬ ላይ አሳውቁኝ። ቴሌግራም፣ ቫይበር፣ ዋትሳፕ ላይ ያለው። እግዚአብሔር ይባርካችሁ። ዘራችሁን እግዚአብሔር ይባርክ። በመንፈስ ተመላለሱ ገላትያ 5:16። እንግዲህ እናንተ እግዚአብሔር ልጆች፣ እናንተ ብሩካን ቤተሰቦቼ፣ እግዚአብሔር ስንል አብን፣ ወልድን፣ መንፈስ ቅዱስን ማለታችን ነው። ሁላችንም አብ አንድ ልጁን እንደሰጠን የሁሉ አባት እንደሆነ፣ እግዚአብሔር አብ የጌታችን የክርስቶስ አባት እንደሆነ፣ የባህሪ ልጁ ኢየሱስ ክርስቶስ እንደሆነ፣ አብን ልጁን እንደማይቀድመው እንደማይበልጠው ከልጁም እንደማያንስ እናምናለን። ልጁን ወደ ዓለም እንደላከ በስጋ ማርያም ተወልዶ አዳኝ ሆኖ ቤዛ ሆኖ እንደተወለደ በሱ ማዳን እንደዳንን እንደጸደቅን ወደ ሕይወት ወደ ቅድስና ወደ ክብር እንደተጠራን ወደ ልምላሜ እንደተጠራን እናምናለን። በክርስቶስ እናምናለን። በልጁ በኢየሱስ ክርስቶስ በወልድ እናምናለን። ሁላችንም ደግሞ በጸሎት ሃይማኖታችን ላይ እንደምንጠቅሰው በመንፈስ ቅዱስም እናምናለን። በመንፈስ ቅዱስም እናምናለን የሚለው ሐሳብ ግን በደንብ በጥልቀት ልናየው ይገባል። እግዚአብሔር ልጆች፣ መንፈስ ቅዱስ ከሶስት አካል አንዱ የአብ የወልድ የባህሪ ሕይወት ነው፣ እስትንፋስ ነው እና መንፈስ ቅዱስ የሕያውነት ምንጭ የሕይወት ምንጭ ነው። መንፈስ ቅዱስ በመጀመሪያው የፍጥረት ታሪክ ዘፍጥረት ምዕራፍ 1 ስታነቡ ሰማይና ምድር ሲሰራ በውሃ ላይ ሰፎ ነበረ። ከዛ በኋላ ውሃም ሕይወት ያላቸው ፍጥረታትን ማስገኘት ቻለ። ይሄው መንፈስ ቅዱስ ደግሞ በርግብ አምሳል በጌታችን በኢየሱስ ክርስቶስ ትከሻ ላይ አርፎ አይተናል። የዋህ እንደሆነ፣ ለሰው ቅርብ እንደሆነ ካመንነው ከፈለግነው ትከሻችን ላይ ልባችን መንፈሳችን ትከሻ ላይ ሊቀመጥ የሚችል ከኛ ጋር ሊሰራ የሚችል መሆኑን ለማሳየት ይህንን በጥምቀቱ ሰዓት አሳይቶናል። ስለዚህ ሁላችንም ከእግዚአብሔር በተወለድን ጊዜ በ40 በ80 ቀናችን ከዚያም በኋላ የተጠመቅን ሰዎች ከአብ ከወልድ ከመንፈስ ቅዱስ ስንወለድ መንፈስ ቅዱስ እኛ ላይ እንዳደረ በእኛ ሊሰራ እንደመጣ በውስጣችንም እንዳለ እናምናለን። ይሄ መንፈስ ነው በመንፈስ ቅዱስም እናምናለን ብለን እንድንጮህ ያገዘን ይሄው መንፈስ ነው። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን እንድንጮህ ያደረገን ይሄው መንፈስ ነው። በአንድ ልጁ በጌታ በኢየሱስ ክርስቶስ እናምናለን ብለን እንድንጮህ ያደረገን ይሄው መንፈስ ነው። ይህንን ትምህርት እንድንሰማ፣ እንድንረዳ፣ እንድንገነዘብ የሚያደርገን። አለዛ የእግዚአብሔር መንፈስ ባይኖርብን የእግዚአብሔርን ቃል አንሰማም። የእግዚአብሔር ቃል ውሸት ነው የሚመስለን። መንፈሳዊ ነገር እንደ ሞኝነት ነው የሚታየን፣ እንደ ክደት እንደ ስህተት ነው የምናየው። ነገር ግን እግዚአብሔር መንፈስ ቅዱስ እኛ ውስጥ ስላለ ያ መንፈስ እኚህ ያን ነገር እንድንረዳ፣ እንድንቀበል፣ በቀና ልብ እንድንሰማ አድርጎናል። ይሄ መንፈስ ከዚህም በላይ በእኛ ሕይወት ውስጥ ብዙ ነገር ሊሰራ ይችላል። ይህንን ለመጠቆም ነው ሐዋርያው ጳውሎስ በመንፈስ ተመላለሱ ያለን። መንፈስ ቅዱስ ከእኛ ጋር እንዲሰራ ፈቃደኞች ለመሆን ከእሱ ጋር ለመስራት ምንድነው ማድረግ የሚገባ? ምክንያቱም መንፈስ ቅዱስ ካልሆነ በስተቀር ሊሰሩ የማይችሉ በጣም ብዙ ነገሮች እኛ ሕይወት ውስጥ አሉ።
ያልተሸነፉልን ነገሮች አሉ። ድል ያላደረግናቸው ኃጢአቶች አሉ። ያልቻልናቸው መንፈሳዊ ጥንካሬዎች አሉ። ብዙዎቻችን ጸሎት አንጸልይም፣ አንችልም። በአምልኳችን እንፈዛለን፣ እንደነዝዛለን። እንደዚሁ ደግሞ በግል ሕይወታችን የመንፈስ ፍሬ ይጎለናል። ጥላቻ አለ በልባችን፣ ቂም አለ። በጣም እንጨክናለን። መታረቅ ያቅተናል። መስጠት ማካፈል ያቅተናል። በጣም ክፋት በልባችን ውስጥ ቦታ ኖሮት ምንም ሳይመስለን እንኖራለን። እንደዚህ አይነት ነገሮች እኛ ውስጥ የምናዳምጠው መንፈስ ቅዱስ በሕይወታችን ጥራት እንዲኖረን እንዲሰራ እንዳልፈቀድንለት ነው የሚያሳየው። እና ቅዱስ ጳውሎስ በመንፈስ ተመላለሱ ሲል ፍቀዱ ነው። መንፈስ ቅዱስ በእናንተ ውስጥ መመላለስ እንዲሰጣችሁ በመንፈስ ቅዱስ መግባት መውጣት፣ ማሰብ፣ በመንፈስ ቅዱስ መወሰን፣ በመንፈስ ቅዱስ መስራት፣ በመንፈስ ቅዱስ መተው ያለብንን በሱ ፈቃድ፣ መስራት ያለብንን በሱ ፈቃድ እንድንሰራ ፈቃደኞች እንድንሆን ነው የሚጋብዘን። በመንፈስ ቅዱስ ለመመላለስ የመጀመሪያው ነገር መንፈስ ቅዱስ እንዳለ ማወቅ ያስፈልጋል። እንደው ዝም ብሎ በልማድ በመንፈስ ቅዱስ እናምናለን ማለት ሳይሆን ያ ቤተክርስቲያን ያስተማረችን መንፈስ ቅዱስ ከሶስት አካል አንዱ መንፈስ ቅዱስ እንዳለ ማመን ያስፈልጋል። አለ። ሕይወት ሰጪ ሆኖ፣ ኃይል ሰጪ ሆኖ፣ አጽናኝ ሆኖ፣ አበርቺ ሆኖ፣ ደጋፊ ሆኖ፣ ቀዳሽ ሆኖ አለ። አጠገባችን አለ። ትልቅ ኃይል ነው። እመቤታችን ቅድስት ድንግል ማርያም የእግዚአብሔር ልጅ በማኅፀኗ ጸንሳ እንድትወልድ ያደረጋት መንፈስ ቅዱስ ነው። ያለ ወንድ ዘር መጽነስን ያከናወነ መንፈስ ቅዱስ ነው። ይህ ነገር እንዴት ይሆናል ባለችው ጊዜ ለቅዱስ ገብርኤል መንፈስ ቅዱስ ባንቺ ላይ ይመጣል ነው ያላት። ያ መንፈስ ይህንን ይሰራል። ያ መንፈስ እነ ሳራ ካረጁ በኋላ እንዲወልዱ አድርጓቸዋል። እነ ኤልሳቤጥ እንዲወልዱ አድርጓቸዋል። ያ መንፈስ ኤልሳቤጥ ስለ እመቤታችን እንድታውቅ ሳትሰማ ከሰው ከእመቤታችን አፍ ሳትሰማ ስለ ልጇ ስለ ኢየሱስ ክርስቶስ ጌትነት ስለ እሷ ክብር እንድትመሰክር አድርጓታል። የተሰወረውን የሚገልጥ ብርቱ ከምንገምተው በላይ እጅግ በጣም ኃያል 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 ሕያው እግዚአብሔር መሆኑን አምነን እኛ ውስጥ የሚሰራ የእግዚአብሔር ኃይል መሆኑን አምነን መቀበል አለብን። ድካማችንን ያመንነውን ያክል እንኳን መንፈስ ቅዱስን ብናምን ሕይወታችንን ይለውጣል። እኛ ስጋችን ላይ ያለውን ድካም እናምናለን። በጣም ደካሞች መሆናችንን እናምናለን። ስንጸልይ ምን እንናገራለን? ከዛም አልፈን አንዳንዶቻችን ሰይጣንን የምናምነውን ያክል ሰይጣን ያሰናክላል፣ ክፉ ሐሳብ ያመጣል፣ ኃጢአትን ይጋብዛል፣ ይቀሰቅሳል ብለን የምናምነውን ትንሽ percent መንፈስ ቅዱስን ብናምነው ሕይወታችን ይቀይራል። ከዚህ በኋላ ግን እንደዚህ ማሰብ የለብን፣ መቀየር አለብን። እኛ ሰይጣንን ልናምን አይደለም የተሰራ ነው። በድካማችንም እምነት ተይዘን ልንወድቅ አይደለም። መንፈስ ቅዱስ እንደሚረዳም ጭምር አምነን መቀበል አለብን። ያ መንፈስ ከኛ ጋር እንዳለ። መንፈስ ቅዱስ ርቆኛል የሚሉ ሰዎች አሉ። አብ ለእናንተ ከእናንተ ጋር ለዘላለም ሊኖር አጽናኝ መንፈስ ቅዱስን ይልክላችኋል ያለው ለዘላለም ከኛ ጋር ይኖራል። መንፈስ ቅዱስ ከወጣ ከመጣ ከወረደ አዋቂ ነው፣ ጠቢብ ነው። እኛን ሲመርጥ እኛ ላይ ለማደር እኛን ልጆች ሲያደርገን አውቆ ነው። በዘላለም እውቀቱ ትቶ ሊሄድ አይደለም፣ ወረተኛ አይደለም። እና መንፈስ ቅዱስ ትቶ የሚሄድ ስሜታዊ አይደለም፣ ታጋሽ ነው። ሰውን ወደ ንስሐ እንዲመጣ አውቆ ይታገሳል። በምሕረቱ ባለጸጋ ነው። ስለዚህ የመጀመሪያው እርምጃ መንፈስ ቅዱስ እንዳለ ማወቅ ነው። ያ መንፈስ ደግሞ በሕይወታችን እንዲሰራ መጸለይ አለብን። መጸለይ ሲሰራ ደግሞ እናውቃለን። እንድንገድላቸው የምናስባቸውን ሰዎች መውደድ እንጀምራለን። በተበቀልናቸው የምንላቸውን ሰዎች ይቅር ማለት እንጀምራለን። ራሳችንን ብቻ የምንወድ ሰዎች ሰው መውደድ እንጀምራለን። ያ መንፈስ እኛው ሲሰራ አንጀት ቆራጭ በደል የበደለንን ሰው ይቅር እንላለን። እንደ ኢየሱስ ክርስቶስ የሚሰራውን አያውቅም ይቅር ብዬዋለሁ እንላለን። ያ መንፈስ ሲሰራ እኛ ውስጥ መውደድ የሚችል መታገስ የሚችል ከአስቸጋሪ ሰዎች ጋር መኖር የምንችልበት አቅም እናገኛለን። ሰዎችን አንደርስታንድ ማድረግ የምንችልበት አቅም እናገኛለን። ያ መንፈስ ሲሰራ ገላትያ 5:2 አንብቡ። የመንፈስ ቅዱስ ፍሬዎች የሚባሉ ትዕግስት፣ ትዕግስት ከአስቸጋሪ ሰዎች ጋር መኖር ነው። ሰው እንትፍ ካላቸው ሰዎች ጋር ሰላም መኖር፣ ችሎ መኖር ይሰጠናል። መድፈር በሚገባን ሰዓት ደፋሮች እንድንሆን ያደርገናል። ለእውነት ለመመስከር፣ እውነተኛ ሰው ለመሆን፣ ከሚያስፈራሩን እጅ ለመትረፍ ጠንካራና የመንፈስ ደፋር መሆን እንድንችል ያደርገናል። ደቀ መዛሙርቱ መንፈስ ቅዱስን ከተቀበሉ በኋላ ሞት አልፈሩ። አይሁድንም ሆነ የሮምን ሹማምንቶች አልፈሩ። የድፍረት መንፈስ፣ የጥንካሬ መንፈስ ነው። አንዳንዴ ደግሞ ነገሮች መጨከን እንድንጨክንባቸው የሚያደርጉን ሰዎች ጋር ስንደርስ እንድንራራላቸው ያደርገናል። ሰው አንዳንዴ ሞኝ ያደርገናል። በሰው ዓለም በሰው ስርዓት መኖር እናቆማለን። ምናልባት አይታችሁ ሊሆን ይችላል። እንዲህ አይነት ሰዎች እንዴት ይችሉታል ተብሎ የማይታሰበው ነገር የሚታገሱ፣ እንዴት ይቅር አሉት የማይባለው ነገር ይቅር የሚሉ። ደቡብ አፍሪካ ውስጥ አንዲት ጥቁር ደቡብ አፍሪካዊት ባሏንም ልጆቿንም የገደለባትን ነጭ አፓርታይድ ማንዴላ መሪ ከሆነ በኋላ ለፍርድ ለችሎት ተይዞ መጣ። ፍርድ አደባባይ ላይ ቆማ ይቅር ብያለሁ አለችው። ልጆቼን ባሌን አጥቻለሁ፣ ግን አሁን ፈቃደኛ ከሆንክ አንተ ልጄ ሁን አለችው። አንስታ ፈጠፈጠችው። ይሄ ሰው ጠበቃም አይፈልግም፣ ይግባኝ አይጠይቅም። እዛ በቆምበት ነው የወደቀው። የመንፈስ ቅዱስ ኃይል ነው ይሄ። ደግሞ ውሸቷን እንዳይመስላችሁ እውነቷን ነው። እውነቷን ነው። እውነቷን ነው ይቅር ያለችው። መጨከን በሚገባ ሰዓት ይቅር ማለት ያስችላል። መታገስ የሚገባንን የኑሮ ሸክም መሸከም እንድንችል ያደርገናል። ትዳራችንን እንድንሸከም ያደርገናል። ልጆቻችንን ተሸክመን እንድናሳድጋቸው ያደርገናል። የዘመድ ክፉ እንድንሸከም ያደርገናል። መንፈስ ቅዱስ በቤተ ክርስቲያን ውስጥ ምሳሌ የማይሆኑ የምናፍርባቸውን ሰዎች understand አድርገን አገልግሎታቸውን የተካፈልን ሕይወታቸውን ሳንመስል እንድንኖር ያደርገናል። ነቢዩ ሳሙኤል በሴሎ መቅደስ ውስጥ ነው ያደገው። ሕፃን ልጅ ሆኖ በ3 ዓመቱ ነው የመጣው። ሕፃን ልጅ የሚያየውን ነው የሚመስለው አይደል? መንፈስ ቅዱስ ልቡን ስለጠበቀው በጊዜው ከነበሩት ዲያቆናት ከአፍኒን ከፊናስ ድፍረትና ኃጢአት አልተለማመደም። ያያቸው ነበረ። ግዴለሹን ካህን ኤሊን ያየው ነበር። በጊዜው ለእግዚአብሔር ግድ የሌላቸው ካህናት ነበሩ መቅደስ ውስጥ። ሳሙኤል ግን አልተቀየረም። በሚያየው አልተወሰደም። በውስጡ ያለው መንፈስ ቅዱስ ውጫዊ ማንነቱንም ቀርጾት ነበር። እነሱ ጥርግርግ ብለው ሲሞቱ በመቅሰፍት እግዚአብሔር፣ እሱ ግን የእስራኤል መሪ ፈራጅ ሆኖ መጣ። በጊዜው ከነበሩት ኃጢአተኛ ካህናት ጋር እየኖረ አልረከሰም። መንፈስ ቅዱስ ሲያግዝ አጠገባችን ያለው ኃጢአተኛም ሰው ቢሆን ከቃሉ እንሰማለን፣ ከሕይወቱ ጋር እንካፈለን፣ ብርቱ እንሆናለን። አስተዋዮች ያደርገናል። ነገርን የምንረዳ ያደርገናል። በተለይ ሰማያዊ ነገር እንዲገባን ያደርገናል። የእግዚአብሔር ጉዳይ እንዲገባን፣ ድምፁ መልእክቱ ምን እንደሆነ በደንብ ለልባችን እንዲገባን ያደርገናል። ሲናገረን ይገባናል። መንፈስ ቅዱስ ከኛ ጋር እንዲሰራ ስንፈቅድለት ሲናገረን እግዚአብሔር ምን እንደሚለን ይገባናል። ኃጢአተኝነታችንንም እየጠረገ ያወጣዋል ከውስጣችን። መጥፎ ልማዶችን በቁጣ አይደለም፣ በእሳት አይደለም አስፈራርቶ በድንቅ አሰራሩ በጸጋው ኃይል ጠራርጎ ያወጣዋል። የሚወደኝን ጌታዬን አልበድለውም የምንል ጠንካራ ሰዎች ያደርገናል። እውነቴን ነው የምላችሁ፣ እሳት ፈርቶ ንስሐ የሚገባ ሰው አለ። መቅሰፍትና እርግማን ቤቱ እንዳይገባ ብሎ ኃጢአት የማይሰራ ሰው አለ። እግዚአብሔርን ግን ወዶ አፍሮ እንዴት ጌታዬን በድላለሁ ብሎ ኃጢአት የማይሰራን ሰው ግን ያደርገናል መንፈስ ቅዱስ። እውነተኛ ወዳጅነት እሱ ነው። አንድ ሰው ትዳሬን እንዳላጣ ብሎ አይደለም የማያመነዝረው፣ ሚስቱን ስለሚወድ ነው፣ ባሏን ስለምትወድ ነው። ብታሰርስ ብሎ አይደለም አንድ ልጅ እናቱን የማይሰርቃት፣ እናቱን ስለሚወድ ነው። እግዚአብሔርን በመውደድ በፍቅር ይጠቀልለናል። የነፃነት ምንጭ ነው መንፈስ ቅዱስ። የህሊና ዕዳ የለውም። ከመንፈስ ቅዱስ ጋር መኖር ስንጀምር የህሊና ጩኸት የለብንም። ስለዚህ ይህን መንፈስ በሕይወታችን እንዲሰራ መፍቀድ ያስፈልጋል። በመንፈስ ቅዱስ እናምናለን ስንል ይህንን ነገር ማመን አለብን። ደጋግማችሁ አዳምጡት ይህን ትምህርት ደጋግማችሁ። እግዚአብሔር ነው ከአብ ከወልድ ጋር እኩል ነው በስልጣኑ። ከአብ የሰረጸ ነው። ወደ ዓለም የላከልን እግዚአብሔር አብ ነው። እናመሰግነዋለን። ኃይላችን ነው። አብርሆታችን፣ ብርሃናችን ነው። የቤተክርስቲያን ጌጥ ነው። የሰውነታችን የገዛ ሰውነታችን ቤተ መቅደስ ቀዳሽም ነው። መንፈስ ቅዱስ በሕይወታችን ሲሰራ ከፈቀድንለት እንዲሰራ የማናሸንፈው ነገር የለም። ከ drug ውስጥ እንወጣለን። ከመጠጥ ሱስ እንወጣለን። ከዝሙት ሱስ እንወጣለን። ከምኞት እስራት እንወጣለን። ከባዕድ አምልኮ ከፍርሃት እንወጣለን። ጭንቀት በሚያስገርም በሚያስደነግጥ ሁኔታ ውስጥ ተረጋግቶ መኖርን ይሰጠናል። ተረጋግቶ ነገ ትገደላላችሁ ተብለው እኮ እነ ስምዖን ጴጥሮስ ነገ ሊገደሉ ሄሮድስ አስሯቸው ስምዖን ጴጥሮስ እልም ያለ እንቅልፍ ወስዶት ነበር ይላል። በዛ በከተማው በማርቆስ እናት ቤት ለእሱ ይጸልያል፣ ህዝቡ ይጸልያል። እሱ ግን ቅጭልጥ ያለ እንቅልፍ ወስዶታል። ነገ እኮ ይሞታል። ከዛ መልአክ መጣ፣ ወህኒውን አናወጠና ገባ። ሲያየው ጴጥሮስ ተኝቷል። ተነስ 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 ብሎ ጎኑን ነክቶ ቀሰቀሰው። ለምንድን ነው የተኛው ጴጥሮስ? ነገ እኮ ሊሞት ነው። ነገ የሚሞት ሰው እንቅልፍ ይወስደዋል። መንፈስ ቅዱስ ከኛ ጋር ሲሰራ በሞት ፊት ማንፈራ ሞት ደግሞ ስልጣን የለው። ጴጥሮስ አልተገደለም። እንደዚህ ነው። በዚህ ልክ ነው ብርቱ ብርቱ የሚያደርገን የውስጥ ጥንካሬን ብርሃንን የሚሰጠን። ስለዚህ መንፈስ ቅዱስ ሕይወታችን ውስጥ እንዲሰራ አምነን መጸለይ፣ በደንብ መጋበዝ፣ በደንብ መጋበዝ ያስፈልጋል። ከዛ በኋላ ደግሞ እንቅስቃሴዎች ማድረግ። መንፈስ ቅዱስ ሲሰራ ዝም ብለን ቁጭ ብለን አናይም፣ አብረን እንሰራለን። የእግዚአብሔር ሕንፃዎች ነን፣ አብረን የምንሰራ አለ ቢላ ስምዖን ጴጥሮስ አብረን እንሰራለን። ለሚያዘን ሐሳብ በውስጣችን በህሊናችን ተነስ ጸልይ ሲለን ተነስተን እንጸልያለን። አንዳንዴ በረከት ሊመጣልን ሲል ጸልይ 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 ይለናል መንፈስ ቅዱስ። ተነስ ጸሎት የሚያስተምረው እኮ እንደዚህ አድርጎ ነው። በማይናገር መቃተት ስለ እናንተ ያማልዳል የሚለው ተነስ ጸልይ፣ እንቅልፍ አታብዛ፣ ተነስ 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 ሲለን ብድግ ብለን መጸለይ አለብን። እሱ ያውቃል ምን እየመጣ እንደሆነ፣ ፈተናም ሆነ በረከትም ሲመጣ ያውቃል፣ ይነግረናል። ተነስ ጸልይ ሲለን ተኝተን ሙዚቃ ብናዳምጥስ ከእሱ ጋር አልሰራንም ማለት ነው። ስጥ ስጥ ሲለን እግዚአብሔር መስጠት አለብን። ሂሳብ እየሰራን ከተውነው በረከታችን እናጣለን። መንፈስ ቅዱስ በሕይወታችን ሊሰራ ሲጀምር ፈቃደኞች ሆነን ሕሊናችን አምኖበት ነው። መንፈስ ቅዱስ ሕሊናን የማሳመን አቅም አለው። እግዚአብሔር ስለሆነ ኃያል ስለሆነ ሕሊና ያምንበታል። ያን ጉዳይ ሕሊናችን ያመንበትን በጎ ነገር እንድናደርግ ወደኋላ ማለት የለብንም። እግዚአብሔር ይባርካችሁ። መንፈስ ቅዱስ ይቀድሰን፣ ከክፉ ይጠብቀን፣ በብርሃኑ ብርሃኑን ያሳየን። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የሰንበት ቤቱን ማስታወሻ እንዳትረሱ ምንገዛላቸውን እንዲሁ like እና comment አድርጋችሁ የምትወጡትን ሁሉ ዘራችሁን እግዚአብሔር ይባርክ። እኔ ከልቤ ነው የምመርቃችሁ። ያለ እምነት የሆነ ሁሉ ኃጢአት ነው ስለሚል ሳላምን አልመርቅም። አምኜ ነው የምመርቀው። አምኖ የተቀበለ ይባረካል። እግዚአብሔር ይባርካችሁ፣ ልጆቻችሁን ይባርክ። አገልግሎት የምትደግፉ ሁሉ ቀሲስ አሸናፊ ገብረማርያም ነኝ። ሰላም።